ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው አብሽን እንዴት መጠቀም እንዳለባችሁ፣ ምን ሰዓት ብትጠቀሙት በጣም ጤናማ ነው፣ ምን አይነት ሰዎች ደግሞ ሲጠቀሙ ጥንቃቄ ማድረግ አለባቸው የሚለውን የአብሽን አጠቃቀሙን ከነ ጥቅሞቹ በዚህ ቪዲዮ ላይ በሚገባ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ እላለሁኝ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። አብሽ በባህላዊ መንገድ በተለይም በአዩቬዳ እናም በባህላዊ የቻይና መድኃኒት ውስጥ የቆየ ታሪክ ያለው ኃይለኛ የመድኃኒት እጽዋት ነው። ፍሬዎቹና ቅጠሎቹ ለጤና ጥቅሞች አስተዋጽኦ በሚያደርጉ ንጥረ ምግቦችና bioactive ውህዶች የተሞሉ ናቸው። በሳይንስ የተደገፉ የአብሽ እጅግ በጣም ዘርፈ ብዙ የጤና ጥቅሞቹን እስቲ በቅድሚያ ልንገራችሁ። አንደኛ፣ የደም ስኳር መጠንን ለመቆጣጠር ይረዳል። አብሽ የሚሟሟ ፋይበር እናም እንደ 4 hydroxy isoleucine ያሉ ውህዶችን ይዟል። እነዚህም የካርቦሃይድሬትስ መመጠጥን ያዘገያሉ፣ የኢንሱሊን sensitivity ን ያሻሽላል፣ ከምግብ በኋላ የደም ስኳር መጨመርን ይቀንሳል። በተለይ ለአይነት 2 የስኳር በሽታ እናም ለቅድመ የስኳር በሽታ ጠቃሚ ነው። ሁለተኛ፣ ጡት በሚያጠቡ እናቶች ላይ ወተት እንዲመረትም ያደርጋል። አብሽ በብዛት ከምትጠቀሙባቸው ወተትን የሚጨምሩ ምግቦች ውስጥ አንዱ ነው። የ prolactin መጠንን ይጨምራል። በሚያጠቡ ሴቶች ላይ የጡት ወተት ምርትን ያሻሽላል። ብዙውን ጊዜ ከወሊድ በኋላ እንደ ሻይ ወይም ደግሞ እንደ ካፕሱል ይወሰዳል። ሶስተኛ፣ የምግብ መፈጨት ጤናን ያሻሽላል። አብሽ ዘሮች የምግብ አለመፈጨትንናም የደረት ማቃጠልን ያስታግሳሉ። በቀላል የሚፈጭ ባህሪ ያለው ከፍተኛ የፋይበር ይዘትም ስላለው ጨጓራ እናም ቁስለትን ለማከምም ይረዳል። የጨጓራ ሽፋንን በመሸፈን inflammation ን ይቀንሳል። አራተኛ፣ inflammation ን ወይም ደግሞ ብግነትን ይቀንሳል። አብሽ እንደ flavonoid እናም alkaloid ያሉ anti inflammatory ውህዶችን ይዟል። የመገጣጠሚያ ህመምንናም የ arthritis በሽታንም ያረጋጋል። Inflammation እናም መቅላትንም ይቀንሳል። አምስተኛ፣ ክብደት ለመቀነስ ይረዳል። በከፍተኛ የፋይበር ይዘቱ ምክንያት አብሽ የጥጋብ ስሜትን ይጨምራል፣ የስብ መመጠጥን ያዘገያል፣ የምግብ ፍላጎትን ይቆጣጠራል እናም ከመጠን በላይ መብላትንም ይከላከላል። ለተፈጥሯዊ የምግብ ፍላጎት ቁጥጥር በጣም ተስማሚ ነው። ስድስተኛ፣ የልብ ጤናን ይደግፋል። አብሽ LDL ወይም ደግሞ መጥፎ ኮሌስትሮልን እናም triglyceride ን ለመቀነስ ይረዳል። እንዲሁም HDL ወይም ደግሞ ጥሩ ኮሌስትሮልን ሊጨምርናም የደም ግፊትንም ሊያሻሽል ይችላል። አጠቃላይ የልብና የደም ዝውውር በሽታ ስጋትን ይቀንሳል። ሰባተኛ፣ በወንዶች ላይ ቴስቴስትሮን እናም libido ንም ያሻሽላል። አብሽ የቴስቴስትሮን መጠንን ይጨምራል፣ የወሲብ አፈጻጸምን፣ ጉልበትንናም የጡንቻን ብዛትንም ያሻሽላል። ብዙውን ጊዜ በወንዶች ቴስቴስትሮን ማበልጸጊያ ተጨማሪ ምግቦች ውስጥም ይገኛል። ስምንተኛ፣ የሴት ሆርሞኖችንም ያስተካክላል። አብሽ ለሴቶች የወር አበባ ህመምን ይቀንሳል። በ PCOS ምልክቶች እንደ ከፍተኛ androgens ይረዳል። ተፈጥሯዊ የሆርሞን ሚዛንንም ይደግፋል። በወር አበባ መቋረጥ ወቅት የሞቃት ስሜትንም ያስታግሳል። ዘጠነኛ፣ የፀጉር እድገትንና የራስ ቆዳ ጤናንም ይረዳል። በፕሮቲን፣ በ nicotinic acid ና በ lecithin የበለጸገ ነው። የፀጉር ስሮችን ያጠነክራል። ፎሮፎርንናም የፀጉር መርገፍንም ይከላከላል። ወፍራም አንጸባራቂ ፀጉር እንዲኖረን ይረዳል። በፀጉር ማስክ ውስጥ አብሽ ያገለግላል። 10ኛ፣ የቆዳ ጤናንም ያሻሽላል። አብሽ ጸረ ባክቴሪያ እናም የ antioxidant ባህሪያትም አሉት። ብጉርንናም የቆዳ ነጠብጣቦችን ለመቀነስ ይረዳል። የእርጅና ምልክቶችን ይዋጋል። የቆዳ መቆጣትንና eczema ንንም ለመከላከልም ይረዳል። እንደ ማስክ በቆዳ ላይ ሊያገለግልም ይችላል። 11ኛ፣ የ libido ን እናም የመራባት ወይም ደግሞ የወሊድ ሂደትንም ያሻሽላል። በሁለቱም ጾታዎች ላይ libido እናም ጥንካሬን ይጨምራል። የመራቢያ ሆርሞን መጠንን ያሻሽላል። የወንድ የዘር ጥራትን እናም በሴቶች ላይ የእንቁላል ምርትንም ያሻሽላል። 12ኛ፣ ለጉንፋንናም ለጉሮሮ ህመምም ተፈጥሯዊ መድኃኒት ነው። የጉሮሮ መቆጣትን ያረጋጋል። እንደ አክታ ማውጫም ይሰራል። ከሳምባ ውስጥ አክታን ለማስወገድም ይረዳል። ከማርና ከሎሚ ጋር እንደ አብሽ ሻይም ያገለግላል። 13ኛ፣ የአንጎል ተግባርንም ያሻሽላል። አብሽ choline ናም antioxidant ንጥረ ነገሮችን ይዟል። የግንዛቤ አፈጻጸምን ይደግፋል። ትውስታንና መማርንም ያሻሽላል። የ neurodegeneration ን ይከላከላል፣ አልዛይመርስ ማለት ነው። በአንጎል ውስጥ ያለውን inflammation ንም ሊቀንስ ይችላል። 14ኛ፣ ኢንፌክሽኖችንም ይዋጋል። ጸረ ተዋሲያን ባህሪያት ያላቸው ውህዶችን ይዟል። ባክቴሪያ፣ ቫይረስናም ፈንገስ ኢንፌክሽኖችን ይዋጋል። የበሽታ መከላከያ ተግባርንም ይደግፋል። በባህላዊ መንገድ ትኩሳት፣ ቁስሎችና ሳል ውስጥ እንደ መድኃኒትነትም ያገለግላል። 15ኛ፣ ሰውነትን ለማጽዳትም ይረዳል። አብሽ የጉበት ተግባርና የሐሞት ምርትን፣ ኩላሊትን ለማጽዳትም ይረዳል። መርዞችን ያጥባል። ተፈጥሯዊ መርዞችንም ለማስወገድም ይረዳል። 16ኛ፣ የካንሰር ስጋትንም ሊቀንስ ይችላል። የመጀመሪያ ደረጃ ጥናቶችም እንደሚያሳዩት አብሽ የእጢ እድገትን ይከላከላል። ሴሎችን ከዲኤንኤ ጉዳት የሚከላከሉ antioxidant saponin ና flavonoids ን ይዟል። ተጨማሪ ምርምር ያስፈልጋል፣ ነገር ግን ተስፋ ሰጪ ውጤቶች አሉ። 17ኛ፣ ለጾታዊ ጤና እናም ጉልበት ጥሩ ነው። አብሽ የኃይል መጠንን ለመጨመር እናም ድካምን ለመቀነስም ይረዳል። አትሌቶች ለተሻለ ጥንካሬ፣ የተሻለ የአካል ብቃት እንቅስቃሴ ማገገሚያ እንዲኖራቸውም ይረዳል። 18ኛ፣ የሆድ ድርቀትንም ያስታግሳል። በአብሽ ውስጥ ያለው mucilage ወይም ደግሞ ጄል መሰል ንጥረ ነገርና ፋይበር ለሰገራ መጠንን ይጨምራል። የሆድ ድርቀትን በተፈጥሮ ለማስታገስም ይረዳል። 19ኛ፣ የታይሮይድ ጤናንም ይደግፋል። አብሽ የታይሮይድ ተግባርን ሊደግፍ ይችላል። በተለይም hypothyroidism ን መቆጣጠር፣ ድካምን፣ ለቅዝቃዜ አለመቻቻልንናም የስሜት መለዋወጥንም ይቀንሳል። ነገር ግን የታይሮይድ ችግር በሚኖርበት ጊዜ በሕክምና ምክር ስር መወሰድ አለበት። ስለዚህ አብሽ እንደነገርኳችሁ ዘርፈ ብዙ ጥቅሞችን ይሰጠናል ማለት ነው። ታዲያ አብሽን በአመጋገባችሁ ውስጥ እንዴት ማካተት እንደምትችሉ በአጭሩ ልንገራችሁ። አንደኛ፣ የታጠቡ የአብሽ ፍሬዎችን ለአንድ ሌሊት በውሃ ውስጥ ዘፍዝፋችሁ ጠዋት ላይ መብላት። ሁለተኛ፣ የአብሽ ሻይን፣ የተፈጨ አብሽን ወይም ደግሞ ቅጠሎቹን በማፍላት የአብሽ ሻይን መጠጣት። ሶስተኛ ደግሞ የአብሽ ዱቄቱን ነው፣ ከእርጎ፣ ከማር ወይም ደግሞ ከሙቅ ውሃ ጋር በመቀላቀል መጠጣት። አራተኛ፣ የበቀሉ የአብሽ ፍሬዎችን ወደ ሰላጣዎች በመጨመር መመገብ። አምስተኛ፣ ካፕሱሎች ወይም ደግሞ ተጨማሪ supplement ን መጠቀም ነው። ካፕሱሎቹን ታዲያ በሕክምና ፍቃድና ክትትል ስር ብቻ መሆን አለበት ማለት ነው። ታዲያ የጎንዮሽ ጉዳቶችና ማድረግ ያለባችሁ ጥንቃቄዎችም አሉ። የሆድ መነፋት ወይም ደግሞ ጋዝን ሊያስከትል ይችላል። የደም ስኳርን ከመጠን በላይ ሊቀንስም ይችላል። የስኳር ህመምተኞች መድኃኒት ለሚወስዱ ጥንቃቄ ማድረግ አለባቸው። በእርግዝና ወቅት ደግሞ በከፍተኛ መጠን መውሰድ ደህና አይደለም። ማዕፀንን ሊያነቃቃ ይችላል። በአንዳንድ ሰዎች ላይ ደግሞ የአለርጂ ምላሾችን ሊያስከትል ይችላል። ይህንን ጥንቃቄ ማድረግ ያስፈልጋል ማለት ነው። ታዲያ የአብሽ ዘሮቹ ወይም ደግሞ የአብሽ ፍሬዎቹ፣ ዱቄቱ ወይም ደግሞ ቅጠሎቹም በጣም ጠቃሚ ነው። ነገር ግን ከፍተኛውን የጤና ጥቅሞቹ ለማግኘት የአጠቃቀም ጊዜ እናም ዘዴው አስፈላጊ ነው ማለት ነው። አብሽ ለመብላት የተሻለው ጊዜ መቼ ነው የሚለውን እነግራችኋለሁ። ይህ ታዲያ በዓላማዎቻችሁ ላይ የተመሰረተ ነው። አንደኛ፣ ለደም ስኳር ቁጥጥር ከሆነ የስኳር በሽታ ወይም ደግሞ ቅድመ የስኳር በሽታን ለመቆጣጠር ምርጡ ጊዜ ጠዋት በባዶ ሆድ የተዘፈዘፉ የአብሽ ዘሮችን መመገብ ነው። ከምግብ በፊት የአብሽ ዱቄት ወይም ደግሞ ሻይን ከምግብ በኋላ የደም ስኳር መጨመርን ለመቆጣጠር እናም የኢንሱሊን sensitivity ን ለማሻሻል ይረዳል።
ሁለተኛ ደግሞ ክብደት ለመቀነስ ወይም ደግሞ የምግብ ፍላጎትን ለመቆጣጠር ከሆነ ምርጥ ጊዜ ጠዋት ላይ በባዶ ሆድ የተዘፈዘፉ የአብሽ ፍሬዎችን ወይም ደግሞ ዱቄቱን በሙቅ ውሃ ውስጥ መጠቀም፣ ከምሳ ወይም ደግሞ እራት 30 ደቂቃዎች በፊት ደግሞ መመገብ የጥጋብ ስሜትን ይጨምራል፣ የምግብ ፍላጎትን ይቀንሳል እናም የስብ መመጠጥንም ያዘገያል። ሶስተኛ ለምግብ መፈጨት፣ ለሆድ መነፋት ወይም ደግሞ ለሆድ ድርቀት ነው። ለዚህ አገልግሎት ጠዋት ላይ የተዘፈዘፉ የአብሽ ፍሬዎችን መመገብ ወይም ደግሞ የአብሽ ሻይን መጠጣት ነው። ከምግብ በኋላ ደግሞ የምግብ አለመፈጨት ችግር ካለ ያገለግላል ብትጠቀሙት። እንደ ቀላል ማለስለሻ ሆኖ ያገለግላል። የሆድ ዕቃን ያረጋጋል፣ የአንጀት ጤናንም ያበረታታል። አራተኛ ለጡት ማጥባትናም ወተትን ለማምረት ምርጥ ጊዜ ጠዋትና ማታ መጠቀም ትችላላችሁ። የአብሽ ሻይ ወይም ደግሞ ካፕሱሎቹን መጠቀም ነው። ቀኑን ሙሉ ወተት የማምረት ሂደትን ይደግፋል። አምስተኛ ቴስቴስትሮንን ለማሳደግ፣ libido ን ለማሻሻል ወይም ደግሞ የሆርሞን ሚዛንን ለመጠበቅ ነው። ምርጡ ጊዜ ጠዋት ከቁርስ ጋር ካፕሱሎች ወይም ደግሞ የአብሽ ዱቄትን መጠቀም ነው። ከስፖርታዊ እንቅስቃሴ በፊት ደግሞ ለጥንካሬና ለቴስቴስትሮን መጠን መጨመር መጠቀም ትችላላችሁ። ስድስተኛ ለቆዳ እናም ለፀጉር ጥቅሞች ነው። ምርጡ ጊዜ ደግሞ በማንኛውም ጊዜ መጠቀም ትችላላችሁ። እንደ ማስክ በቆዳ ላይ ጥቅም ላይ ይውላል። ጠዋት ደግሞ በምግብነት መልኩ መጠቀም ትችላላችሁ። ሰውነታችንን ለማጽዳትናም የቆዳ ጤናን ከውስጥ ለመደገፍ ይረዳል። ታዲያ ለእነዚህ ሁላ አገልግሎቶች አብሽን ለመመገብ ምርጥ የአመጋገብ ዘዴዎችን በድጋሜ ልንገራችሁ። አንደኛ የተዘፈዘፉ ፍሬዎችን ለስኳር በሽታ፣ ለምግብ መፈጨት፣ ክብደት ለመቀነስ የተሻለው አማራጭ ነው። አንድ የሻይ ማንኪያ የአብሽ ዘሮችን ወይም ደግሞ ፍሬውን በአንድ ብርጭቆ ውሃ ውስጥ ለአንድ ሌሊት ዘፍዝፉት። ጠዋት በባዶ ሆድ ውሃውን ጠጡት፣ ፍሬውንም ተመገቡ። በጣም መራራ ነው፣ ነገር ግን ኃይለኛ የሆነ ጥቅም አለው። ሁለተኛ የአብሽ ሻይን ነው። ለምግብ መፈጨት፣ ለሳል፣ ጡት ለማጥባት፣ ለጡት ወተት ምርት በጣም ጥሩ ነው። አንድ የሻይ ማንኪያ የተፈጨ አብሽን በአንድ ከግማሽ ኩባያ ውሃ ውስጥ ከ5 እስከ 10 ደቂቃዎች ማፍላት ነው። ከዛም ማጥለልና መጠጣት። ጣዕም ከፈለጋችሁ ሎሚ ወይም ደግሞ ማርን መጨመር ትችላላችሁ። ሶስተኛ ደግሞ የአብሽ ዱቄቱን ነው። ባለብዙ ተግባር አለው። ግማሽ የሻይ ማንኪያ ዱቄትን ከሙቅ ውሃ፣ ከሎሚ ጭማቂ ወይም ደግሞ ከእርጎ ጋር ቀላቅሉት። ከዛም መመገብ ነው። ለደም ስኳር ቁጥጥር ከምግብ በፊት ወይም ደግሞ ከምግብ በኋላ ለምግብ መፈጨትም መውሰድ ትችላላችሁ። እንዲሁም ወደ ስሙዚዎች፣ ወደ ሾርባዎች ማከል ወይም በምግብ ላይ መጨመር ትችላላችሁ። አራተኛ የበቀሉ የአብሽ ፍሬዎችን ነው። በሰላጣዎች ላይ መጠቀም ትችላላችሁ። አብሹን ለአንድ ሌሊት ዘፍዝፉትናም ከ2 እስከ 3 ቀናት በመጠበቅ እንዲበቅል እርጥብ አርግታችሁ ጠብቁት። ከዛም ወደ ሰላጣዎች ጨምራችሁ ወይም ደግሞ እንዲሁም መመገብ ትችላላችሁ። አምስተኛ የአብሽ ካፕሱሎች ወይም ደግሞ ታብሌቶች ናቸው። ይህ ታዲያ የዶክተራችሁን ምክር በመጠየቅ የሚወሰድ ነው። በተለምዶ በቀን ከ1 እስከ 2 ጊዜ ከምግብ ጋር ይወሰዳል። ለሆርሞን ድጋፍ ወይም ደግሞ ለሚያጠቡ እናቶች በጣም የተሻለ ነው። ስድስተኛ ደግሞ የአብሽ ቅጠሎችን ነው። ትኩስ ወይም ደግሞ የደረቀም ሊሆን ይችላል። ይህንን ወደ ምስር፣ ወደ ሩዝና ወደ ዳቦዎች ስትጋግሩ ጨምራችሁ መጠቀም ነው። በብረት፣ በቫይታሚኖችና በፋይበርም የበለጸገ ነው። ታዲያ ማድረግ ያለባችሁ ጥንቃቄዎች አሉ። ጋዝ ወይም ደግሞ የሆድ መነፋት እንዳይከሰት አብሽን ስትጠቀሙ በትንሽ መጠን መጀመር፣ በቀን ግማሽ የሻይ ማንኪያን በመጠቀም ጀምሩ። በተለይ ዱቄቱን ወይም ደግሞ የተዘፈዘፉ ፍሬዎችን ስትመገቡ ደግሞ ብዙ ውሃን ጠጡ። በእርግዝና ወቅት በከፍተኛ መጠን መመገብ አይመከርም። የማህፀን መኮማተርን ሊያነቃቃ ይችላል። የስኳር ህመምተኛ ከሆናችሁ እናም መድኃኒቶችን የምትወስዱ ከሆነ ደግሞ የስኳር መጠናችሁን መከታተል ወይም መቆጣጠር ያስፈልጋል ማለት ነው። ታዲያ በቀን መጠቀም ያለባችሁ የአብሽ ዕለታዊ የሚመከር መጠን ምን ያክል ነው የሚለውን ልንገራችሁ። እንደ አጠቃላይ ለአዋቂዎች አጠቃቀም ማለትም ለጤናማ ግለሰቦች የአብሽ ዘሮች ወይም ደግሞ ፍሬውን በቀን ከ1 እስከ 2 የሻይ ማንኪያ ወይም ደግሞ ከ5 እስከ 10 ግራም መጠቀም ደህንነቱ የተጠበቀ ነው። የአብሽ ዱቄትን ደግሞ በቀን ከግማሽ እስከ 1 የሻይ ማንኪያ ወይም ከ2 እስከ 5 ግራም መጠቀም ደህንነቱ የተጠበቀ ነው። የአብሽ ሻይን ደግሞ በቀን ከ1 እስከ 2 ኩባያ ብትጠጡ ደህንነቱ የተጠበቀ ነው። የአብሽ ካፕሱል ወይም ደግሞ ታብሌቶችን ብዙውን ጊዜ ከ500 እስከ 1000 ሚሊግራም በቀን ከ1 እስከ 2 ጊዜ በዶክተር ምክር መሰረት የሚወሰድ ነው። የአብሽ ቅጠሎችን ደግሞ በቀን ከግማሽ ኩባያ መጠቀም ትችላላችሁ። በቀን ከ1 እስከ 2 ጊዜ ማለት ነው። ግማሽ ኩባያን በምግብ ውስጥ መጠቀም ትችላላችሁ። ይህንን ታዲያ በዝቅተኛ መጠን ጀምሩ፣ እንደሚስማማችሁ ለማወቅ በተለይም ለምግብ መፈጨት ችግሮች ማለት ነው። ታዲያ አብሽን ማስወገድ ወይም ደግሞ መገደብ ያለባቸው አንዳንድ ሰዎች አሉ። እነዚህን ነግራችኋለሁኝ። አንደኛ ነፍሰ ጡር ሴቶች ናቸው። የእርግዝና መጀመሪያ ላይ አብሽ የማዕፀን መኮማተርን ሊያነቃቃ እናም ወደ ጽንስ መጨናገፍ ወይም ያለ ጊዜው መውለድን ሊያስከትል ይችላል። ደህንነቱ የተጠበቀው አጠቃቀም ዶክተራችሁን ካማከራችሁ በኋላ በትንሽ የምግብ መጠን ብቻ ተጠቀሙ። ሁለተኛ ደግሞ ዝቅተኛ የደም ስኳር ወይም ደግሞ hypoglycemia ያለባቸው ሰዎች ናቸው። አብሽ የደም ስኳርን ይቀንሳል። ከስኳር በሽታ መድኃኒት ወይም ደግሞ ከጾም ጋር ሲጣመር አደገኛ ውድቀቶችን ሊያስከትል ይችላል። የግሉኮስ መጠንን በመደበኛነት ተቆጣጠሩ እናም በባለሙያ መሰረት መጠኑን አስተካክሉ። ሶስተኛ ደግሞ በሆርሞን ስሜታዊ የሆኑ ሁኔታዎች ያለባቸው ሰዎች ናቸው። አብሽ phytoestrogen ን ይዟል። ይህም የጡት ካንሰር፣ የ ovarian cancer፣ endometriosis፣ የማህፀን fibroids ላሉባቸው ሰዎች ትንሽ ችግር ሊሆን ይችላል። ስለዚህ ዶክተር ካልመከራችሁ በስተቀር በእነዚህ ሁኔታዎች ውስጥ አስወግዱ። አራተኛ አለርጂ ያለባቸው ሰዎች ናቸው። በተለይ ለጥራጥሬዎች። አብሽ የጥራጥሬ ቤተሰብ አካል ነው። እንደ ኦቾሎኒ ወይም ደግሞ ሽምብራ አለርጂ ካለባችሁ ለአብሽም አለርጂ ሊኖርባችሁ ይችላል። በስሜታዊ ግለሰቦች ላይ የአለርጂ ምላሾችን ሊያስከትል ይችላል። እንደ ሽፍታ፣ እብጠትና የመተንፈስ ችግርን። እንደነዚህ አይነት ችግር ካለባችሁ አብሽን ተጠቅማችሁ እነዚህን ችግሮች ካያችሁ ማስወገድ ያስፈልጋል። አምስተኛ የተወሰኑ መድኃኒቶችን የሚወስዱ ሰዎች ናቸው። የመድኃኒቶች መስተጋብር ሊከሰት ይችላል። የደም ስኳር መድኃኒቶችን የሚወስዱ ሰዎች እንደ metformin እና ኢንሱሊን፣ የደም ማቅጠኛዎችን እንደ warfarin፣ አብሽ መለስተኛ የደም ማቅጠኛ ውጤት አሉት። እንዲሁም የታይሮይድ መድኃኒቶች የመምጠጥ ሂደቱን ሊያስተጓጉሉ ይችላሉ ማለት ነው። እንደነዚህ አይነት መድኃኒቶችን የምትወስዱ ከሆነ በጣም ጥንቃቄ ማድረግ ወይም ዶክተራችሁን ማማከር ያስፈልጋል። ስድስተኛ ደግሞ ህፃናቶች ናቸው። ከ2 ዓመት በታች የሆኑ በመታፈን አማካኝነት ዘሮቹን ወይም ደግሞ ፍሬዎቹን ሲወስዱ ሊታፈኑ ይችላሉ። የምግብ መፈጨት ችግርና የሆርሞን ውጤቶች ስጋት ምክንያት ከ2 ዓመት በታች የሆኑ ልጆች እንዲወስዱ አይመከርም። ሰባተኛ ደግሞ የምግብ መፈጨት ስሜታዊነት ወይም sensitivity ያለባቸው ሰዎች ናቸው። የአብሽ ፍሬዎች እንደ የሆድ መነፋት፣ ጋዝና ተቅማጥን ሊያስከትል ይችላል ማለት ነው። ታዲያ የጎንዮሽ ጉዳቶቹን ለመቀነስ በትንሽ መጠን ጀምሩ ወይም ደግሞ እንደ ሻይ ተጠቀሙ። ሊከሰቱ የሚችሉ የጎንዮሽ ጉዳቶች በተለይም በከፍተኛ መጠን ከተጠቀማችሁ ማቅለሽለሽ ወይም ደግሞ የሆድ ህመም፣ ሰውነት ወይም ሽንት እንደ maple syrup ሊሸት ይችላል። ጉዳት የለውም ግን የሚታወቅ ነው። ብዙ ጊዜ አብሽ ያሸታል ሲባልም ሰምታችሁ ታውቃላችሁ። ስለዚህ over ከተጠቀማችሁ ጠረንን ሊያስከትል ይችላል። ተቅማጥ ወይም ደግሞ የሆድ ድርቀትን ሊያስከትልና ራስ ምታት ወይም ደግሞ መፍዘዝን አልፎ አልፎ ሊያስከትል ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ስለ አብሽ ይህንን የጤና ትምህርት አይታችሁ ጤናማ በሆነ መልኩ እንድትጠቀሙ እመክራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share እያደረጋችሁ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ በተለይ በተለይ ከዚህ ቪዲዮ ጋር በተያያዘ በ comment ላይ አስፍሩልኝ፣ እመልስላችኋለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።